ሰላም ሰላም፣ እንዴት ናችሁ? አንዳንድ ለሰው ጆሮ ሊደርሱ የሚገቡ ነገሮች፣ ሀገራችን ውስጥ የሚደረጉ በተለይ ህገወጥ የሆኑ ነገሮችን አገር ቤት ያለ ሰው መናገር ስለማይችልና ብዙ ነፃነት ስለሌለው ለራሱ ስለሚፈራ ሰዎች በጥቆማ መልክ ውጭ ሀገር ላለን ሰዎች፣ social media ለምንጠቀም ሰዎች ይልኩልናል። ያለማጋነን በወር 10፣ 15 ነገሮች እንዲህ ሆነ እንዲህ ሰዓት ወቅት እየገለጹ ዝርዝር ነገር የማናውቃቸው ሰዎች ይልኩልናል እና ተጨባጭነቱ ሊረጋገጥ በሚችል መንገድ የተደረገው ስህተት ለመደረጉ የሚያሳዩ ማስረጃዎች አያይዘው ይልኩልናል። ግን ሁሉንም ያው ፕሮግራም ወይም ሰርተን በሱ ላይ አንናገርበትም ወይም ደግሞ ለሰው አናሳውቅም። አንዳንዱን ነገር እንተወዋለን። ዛሬ ግን ትንሽ ላልፈው የማልችለው አንድ ነገር ስለመጣ እሱን ወደ እናንተ ላቀርብላችሁ ፈለግኩኝ። ቀደም ሲል የዛሬ 7 ወር 8 ወር ስለ አራጣ ማበደር ተደጋጋሚ ፕሮግራሞችን ሰርቼ ነበር። በአራጣ ምክንያት ሰዎች እንዴት ህይወታቸው እንደሚበላሽ፣ እንዴት አንዳንዶች ራሳቸውን እስከ ማጥፋት እንደደረሱ፣ ትልቅ የተባሉ ባለጸጋ ሀብታም የነበሩ ሰዎች እንዴት ችግር ውስጥ እንደወደቁ፣ አራጣ የሚያበድሩ ሰዎች connection ኣቸው ከባንክ፣ ከባለስልጣናት ጋር፣ ከተለያየ ከጸጥታ ኃይላት ጋር ያላቸውን ግንኙነት፣ በሰፈር ውስጥ gangster ኦችን አደራጅተው በግል ፖሊስ ጣቢያ ያላቸው እንዳሉ ያን ነገር ለማስረዳት ሞክሬያለሁ። እና ያን ጊዜ አንዳንድ የሚሞግቱኝ ነበሩ። ከአራጣ ምን ችግር አለው፣ አራጣ ቢበደር ምን ቢል ምን ቢል የሚሉ አሉ። እንግዲህ በሕግ ያልተፈቀደ ነገር ሁሉ ወንጀል ስለሆነ ነው እኔ ወንጀል ነው ያልኩት። የሀገሪቱ ሕግ የሚፈቅድ ቢሆን ኖሮ ያን እንግዲህ አልናገርም፣ ባንክ ለምን አበደረ አልልም። በዛ ላይ ያለው መዘዝ በፊት በደንብ ገልጬዋለሁ። ከባንክ ብድር እንዳትወስዱ፣ ብድሩ ከተፈቀደ በኋላ ቢሮክራሲ በመብዛት ወለዱ ከፍ እንዲል እስኪ ቀኑ እስኪያልፍ ድረስ ንብረታችሁ እስኪታገድ፣ አንዳንዴም ደግሞ ቼክ ሰጥታችሁ ቼኩ ተመቶ እስኪመታ የተለያየ ነገር ባንኩ እንዴት አይነት problem እንደሚፈጥርባችሁ ከዚህ በፊት ነግሬያችኋለሁ። ያ ማለት ሁሉም ባንክ ሳይሆን የባንክ የተወሰኑ ሰዎች ከአራጣ ሰዎች ጋር ግንኙነት ያላቸው በኃላፊነት ላይ ያሉ ሰዎች የሚያደርጉት ስራ ነው። በአሁኑ አንድ መረጃ ደረሰኝና ትንሽ በመጠኑ ለማጣራት ሞከርኩ። አንዲት እህት ለሆነ በጣም ከአቅም በላይ ችግር ሲገጥማት ከባንክ ከምናምን ከተለያየ ቦታ ብር ማግኘት ስላልቻለች ለዛ ለአጣዳፊ ችግሯ በደላላ አማካኝነት አራጣ አበዳሪ አግኝታ ተበደረች። የተበደረችው 200% ጭማሪ ነው። 200% ነው ያስፈረማት። ማለት እንግዲህ 200% ግልጽ ነው ለእናንተ፣ ሁለት እጥፍ ማለት ነው። እና እንደተበደረችውም ደግሞ በቀኑ ሳይደርስ እንደውም በተባለው ሰዓት ከፈለች። በተባለው ቀኑ ሳይደርስ ከፈለች። በተባለው ሰዓት already ጣራው የተቀመጠ ስለነበረ በዛ ከፍላ ስትጨርስ ሰውየው ያን ጊዜ የሰጠችውን ቼክ አስመጥቶ እንደገና መጨመር አለብሽ የሚል ገተታ ይዛታል። እሷ already ጨርሻለሁ፣ ሁሉም በባንክ ነው ያስተላለፈችለት፣ ጨርሰዋለሁ ትለዋለች። በዚህ መሀል እየተነጋገሩ እያሉ እሷ በስራዋ ጉዳይ ወጣ ገባ የምትል ሰው ስለነበረች ወደ ቦሌ ኤርፖርት ከሀገር ልትወጣ ለሆነ ጉዳይ ስትወጣ ስትሄድ ከኤርፖርት ተይዛ ወደ ፖሊስ ጣቢያ ተወሰደች፣ ታሰረች በዛ ቼክ። እና እንዴት ዳኛው ራሱ ተገረመ ነው ያለችኝ። እንዴት ነው ይህን ነገር እንደዚህ ልታጋኑት የቻላችሁት? ጉዳዩ አንደኛ የፍትሐብሔር ክስም አልተመሰረተበትም። ከእንደገና በወንጀል ክስ የሆነ ቃል ተሰጥቶበት ወይ አቃቤ ሕግ ወይ ፋይል ጋር የተያዘ ወይ ፖሊስ ጋር የተያዘ ክስ የለም። ያ በሌለበት ሁኔታ እንዴት ነው ይሄን ነገር ልታደርጉ የቻላችሁ ሲል መርማሪው መልስ አልነበረውም። ግን በኋላ ለማጣራት እንደተቻለው አራጣ የሚያበድረው ሰው ራሱ የኢንሳ ሰራተኛ መሆኑ ተረጋገጠ። የኢንሳ ሰራተኛ ነው። ከዛ እንዴት የዛ የቦሌ ኢሚግሬሽን ደህንነት ያሉ ሰዎች፣ ሰው የይለፍ ክፍል ያሉ ሰዎች ሲጠየቁ ራሱ የኢንሳ መታወቂያ አምጥቶ ነው አሳይቶን እቺ ሴት እንዳትወጣ ከሀገር ብሎ አግዶ ሄደው። እና ምናልባት ሌላ ሰው ተባብሮት ይሆናል ምናምን ስላት ራሱ የኢንሳ ሰራተኛ ነው። መታወቂያውን ፎቶኮፒ አድርገው ይዘውታል።
ስለዚህ ይህን ስታዩ ምንድን ነው የምትረዱት? የኢንሳ ሰራተኛ ወይም ደግሞ የኢንፎርሜሽን መረብ የደህንነት መስሪያ ቤት ሰራተኛ አራጣ ካበደረ አለቀ። አንድ የፖሊስ ባለስልጣን ወይም ደግሞ አንድ የጸጥታ ሰራተኛ፣ አንድ ደህንነት አራጣ ካበደረ አለቀ። ማፊያ የሚባለው ትልቅ ማፊያ ተቋቋመ ማለት ነው። ያ ሰው መንግስታዊ ስልጣን አለው፣ እንደገና ደግሞ ማፊያዊ ጉልበት አለው። ወንጀልም ይሰራል፣ ህጋዊ ነገርም እያቀላቀለ ይሰራል። ስለዚህ ለራሱ ሁልጊዜ advantage በሆነ ነገር ላይ ሁሉ ኃይል አለው፣ power አለው፣ የፈለገውን ያደርጋል ማለት ነው። በፊት እኛ የምናውቀው የመንግስት ባለስልጣኖች አራጣ ሲያበድሩ አይተን አናውቅም፣ ሰራተኞችም ጭምር። አራጣ ያበድሩ የነበሩ ሰዎች ለእነሱ ግን ከለላ ይሰጡ ነበረ። አንዳንዶች ኮንዶሚኒየም የተገዛላቸው አሉ። አንዳንዶች በወር ቀለብ የሚሰፈርላቸው ነው፣ ልክ እንደ ባንክ ኃላፊዎች። አንዳንዶች በኮሚሽን የሚሰሩ ነበሩ። እንደዛ እንደዛ የሚያደርጉ የጸጥታ ሰራተኞች አሉ፣ ደህንነትም ፖሊስም። ነገር ግን ራሳቸው የሚያበድሩ ተፈጠረ ማለት ነው። አሁን የበፊቱ ሲገርመን ሌላ አዲስ የማንጨብጠው ከባድ ነገር መጥቷል ማለት ነው። አስፈላጊ ነኝ ለሚል ባለስልጣን አካል ሙሉ መረጃውን ለመላክ እሞክራለሁ፣ ከሚያደርጉ ከሆነ፣ የሚሰሩ ከሆነ። ነገር ግን ይሄ ነገር በጣም አደገኛ ነው። ለህዝቡ ብቻ አይደለም፣ ለመንግስትም አደገኛ ነው። እነዚህ ፖሊሲ በማውጣት ላይ ይሳተፋሉ። አዳዲስ ህጎች ሲረቁ ምን ቢሉ እጃቸውን ያስገባሉ። አንድ ሰው ባለስልጣንም እንደገና ባለሀብትም ሲሆን በጣም አስቸጋሪ ነው። ማለት በተለይ በህገ ወጥ መንገድ የተሰማራ ባለሀብት ሲሆን። ስለዚህ ከድጡ ወደ ማጡ እየሄድን ስለሆነ የመንግስት ባለስልጣኖች ካላችሁ ይሄን ነገር ልብ በሉ። የኢንሳ ሰራተኛ አራጣ አበዳሪ፣ ይሄ ካለ ሌላም የትልቅ የፖሊስ እና የደህንነት ባለስልጣን አራጣ አበዳሪ ላለመኖሩ ምንም ማረጋገጫ የለንም ማለት ነው። ጆሮ ያለው ይስማ። ይሄ በጣም አደገኛ ነው። ለሀገርም፣ ለህዝብም፣ ለመንግስትም ለራሱ አደገኛ ነው ለማለት ፈልጌ ነው ይህን ጥቆማ ያቀረብኩት። ማን ነው፣ የት ነው ምናምን ለምትሉ ለተገቢው ሰው ተገቢውን መረጃ እንሰጣለን። ስላዳመጣችሁኝ አመሰግናለሁ። እግዚአብሔር ይስጥልኝ።